ስለ አባ ዮሐንስ እኔ በሕልም ያየሁኝ ወንቅሸት።
ምን አየ?
እሳቸውን የሚገርም ነገር ለመምህር ግርማ ንገረኝ እስከ ማለት ድረስ በውስጤ ጠይቄያለሁ። ግን በዙር በእሷ በኩል ሰማሁት። ማወቅ ፈልግ ነበር። ሰማዕቱ እንግዲህ ሁሉን ትገልጻለህ ግለጽልኝ ብዬው ማለት ነው። አባ ዮሐንስን በሕልም ያሳየኝ፣ ስለ መምህር ግርማ ደግሞ በዚች ልጅ ሰማሁ። ትልቅ አዳራሽ ውስጥ በደም የተሳለ ስቅለት እየተሽከረከረ አየዋለሁ። በሳምንት 3 ጊዜ መቁረብ እንዳለባት አጋንንትን እንደሚያስወጣ ከመምህር ተስፋዬ በደንብ ተምራለች። ድጋሚ በሳምንት 3 መቁረብ ጀመረች። ባለችበት ገዳም ኪዳነ ምሕረት እንደቆየች ነው የሰማሁት። እና ይህን በምታደርግበት ሰዓት 5 ያደረጉበትን ሰዎች በተደጋጋሚ ማየት ጀመረች። ትልልቅ ኃላፊነት ያለባቸው አባቶች ቢሄዱ ቅርባቸው ነው። ቢሄዱ ለነሱ የተሻለ ቅርበት አላቸው አይደለ? ከጌታስ ጋር የተሻለ ግንኙነት አላቸው አይደለ? የበለጠ እኮ ያሳያቸዋል። ለኛ ወራዳዎች በዚህ ልክ ካሳየን ለነሱ ደግሞ የተሻለ ያሳያቸው። የዋለችብኝን መዋል ነው አይደለም የሚሉት፣ ያስደረገችብኝ እንደሚባለው ማለት ነው። ልጅን በጣም ነው የምወዳት፣ በጣም ነው የማመሰግናት አለች። እንዴት አልኳት። እሷ ባትውልብኝ፣ እሷ ባታረግብኝ ዛሬ እመብርሃንን አላቃትም ነበር፣ ክርስትናዬን አላቀውም ነበር። እዛ ማትሪክ ተፈታኝ ነችና የሚገርም 3 ቀን የገባችው ሳምንቱ ሙሉ ጸበል አልገባችም። ምንድን ነው ብላት እናትየው ትለምናታለች። እና ሰማውና ምንድን ነው እንደዚህ እንደዚህ ምን ልክ የመጀመሪያ ቀን ሲኦል ውስጥ ወስዶ እስከዚህ ያሰመጠኝ አለች። ድጋሚ መግባት እናቴን ፈርቼ ገባሁ አለች። እስከዚህ ያሰመጠኝ አለች።
ሀገረ እግዚአብሔር በጾመ በጸሎት።
ታላቅ የምስራች!
እነሆ ለ5 ወራት ተቋርጦ የነበረው የምርት ደለጎ ቅድስት ኪዳነ ምሕረትና
የተአምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ።
የመጀመሪያ መነሻውን ጥቅምት 8 ያደረገ
መመለሻውን ጥቅምት 18 ያደረገ
የ10 ቀን ቆይታ የ7 ቀን ጥምቀት በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅተናል።
ስለዚህ ቀድማችሁ ለመመዝገብ በ0941 16 16 16 እንዲሁም በ0943 12 12 12 ላይ ብትደውሉልን እናስተናግዳችኋለን።
አድራሻችን አዲስ አበባ መገናኛ ማራቶን ህንፃ ላይ 6ኛ ፎቅ 603 ላይ እንገኛለን።
በዚህ ጉዞ ላይ ማንም ሰው እንዳይቀር ተጋብዛችኋል።
ሁላችሁም ከኛ ጋር በመጓዝ የበረከቱ ተካፋይ እንድትሆኑ ተጋብዛችኋል።
ከሳቸው ደግሞ አንድ የሰማሁትን ምስክርነት ስጨምርልህ እዛ የምትኖር አንድ እህት አለች። የታውቃት ይሆናል፣ የአርባ ምንጭ ልጅ ነች። ስሟ ጠፋኝ በአጋጣሚ። እና ሰማዕቱ ጸበል ውስጥ ሆና ጠብቂ፣ አትሂጂ፣ የምትሰሪው ስራ አለ፣ ያንቺ መንፈስ የተያዘው መምህር ግርማ ጉባኤ ላይ ነው ብሏታል። ታምናለህ? እዛ አንዳንዴ ምን ልጠይቅ ብዬ እስኪ ስለ መምህር ግርማ ንገረኝ እስከ ማለት ድረስ በውስጤ ጠይቄያለሁ። ግን በዙር በእሷ በኩል ሰማሁት። አንዳንዴ እንጠይቃለን፣ ሁሉንም ነገር እንሰማለን ማለት አይደለም። ግን በተለያየ መልኩ ትሰማዋለህ። ስለ አባ ዮሐንስ እኔ በሕልም ያየሁኝ ወንቅሸት።
ምን አየ?
እሳቸውን የሚገርም ነገር ሰማዕቱ ቅዱስ ጊዮርጊስ ኪዳን የሚያሳልም ሕፃን ልጅ አለ። እዚህ መጥቼ ነው ያየሁት ህልሙን ማለት ነው። እና ያ ሕፃን ልጅ ሁሌ እዛ ኪዳን ስናስቀድስ የሚያሳልመው ልጅ በሕልሜ ልክ የጸሎት የምንጸልይበት ቦታ አለ አይደል? እዛው ቤተክርስቲያኑ ጋር እዛው ጋር ወሰደኝ። ልክ እዛው ጋር ያ ሕፃን ልጅ ማጥንት ያጥናል እና ወደ እኔ መጣና የፈለግከውን ምረጥ አለኝ። ልጁ ማለት ነው። በህልሜ ነው ሲለኝ ህይወት አልኩት። ህይወት ብሎ እንደዚህ እያጠነ በማጥንት ውስጥ የአቡነ ሀብተ ማርያም ምስል ተገለጠልኝ። ወይኔ አቡነ ሀብተ ማርያም፣ አቡነ ሀብተ ማርያም፣ አቡነ ሀብተ ማርያም እያልኩ ዞር ብዬ ስመለስ በዛው ስዕል ቦታ የአባ ዮሐንስን ምስል አየሁት እና አባ ዮሐንስ፣ አባ ዮሐንስ እያልኩኝ እሳቸውን እያየሁኝ።
ትወዳቸዋለህ ወይስ ሰው እንደሚቃወማቸው ትቃወም ነበር?
በፍጹም አልቃወማቸውም። በጣም አውቃለሁ።
እና አልቃወማቸውም። እዛ መሄድም እመኛለሁ። ቅድም ያልኩ ዮሐንስ የሚባል 2 ዓመት እዛ ተጸብሎ የመጣ ልጅ አለ። ሁሌ እንዲሄድ ወንቅሸት ቃል ኪዳኑን ምኑን ይነግረኛል። እና እሳቸውን በተወሰነ መልኩ ራሳቸውን promote ያደርጋሉ ብዬ አስብና ለራሴ ውስጥ የሚይዘው ነገር አለ። ግን እንደዛም ሆኖ አገልግሎታቸውን በፍጹም ልቃወም የምችልበት ምንም ground የለኝም። ተቃውሜም አላቅም። እና ያ ልጅ ግን ሲገልጽልኝ ስለሳቸው በደንብ አስብ ነበር። ስለዚህ ሰዎች ሲቃወሙ አሁን አጥማቂ ተብሎ ከተነሳ መምህር ግርማና አባ ዮሐንስን ነው ብዙ ጊዜ ተቃውሞ የሚነሳባቸው ከሰማ። ስለዚህ ስለ እነዚህ ሰዎች ሁለቱን ማወቅ ፈልግ ነበር። ሰማዕቱ እንግዲህ ሁሉን ትገልጻለህ ግለጽልኝ ብዬው ማለት ነው። አባ ዮሐንስን በህልም ያሳየኝ፣ ስለ መምህር ግርማ ደግሞ በዚች ልጅ ሰማሁ። ጥያቄ ተፈታልኝ። እና እጅግ ድንቅ የሆኑ አባቶች ናቸው። ብንጠቀምባቸው የምንጎዳው ነገር የለም፣ እንጠቀምባቸዋለን። እግዚአብሔር አብዝቶ አብዝቶ እድሜና ጤና ይስጣቸው።
አንድ ነገር በዚሁ ላይ እኔ መልእክት ማስተላለፍ ፈልጋለሁ ብዬ፣ ለምሳሌ አሁን አንተ ፍላጎትህ ከሆነ አንድን ነገር ምግብም ቢሆን ሲቀርብልህ ደስ ካለህ ነው ደስ ብሎ የምትበላው።
እውነት ነው።
አንድን ሰው ስታየው ሲያስተምርም ይሁን ሲዘምርም ይሁን ምንም ሲያደርግ እየው፣ ከጠላኸው ስለሱ ክፉ ነገርም መልካም ነገርም ባትናገር፣ ዝም ማለት።
ዝም ማለት። በቃ ምን
ያንን ሰው የምትወደው ከሆነ ደግሞ በቃ ለራስህ መውደድ አሁን በጣም የተቸገርንበት ጉዳይ ምንድን ነው?
ትችላለህ።
ሙሉ ቪዲዮ መስራት የማይችሉ ሰዎች አሉ። በ social media ው ዓለምም ሙሉ ቪዲዮ መስራት የማይችሉ content የሌላቸው ሰዎች አሉ። ልክ አንተ የምትናገረውን ቃል ብቻ መዘው reaction መስራት የሚፈልጉ፣ ይሄን ሰማኸው፣ ይሄን ሰማሹ፣ እገሌ እንዲህ አለ፣ እገሌ እንዲህ አለ። አሁን የዛን ሰውዬ መጥፎ አድራጊነት አይደለም፣ ለቤተ ክርስቲያን ወይ ለሕዝበ ክርስቲያኑ ለማስተማር አይደለም ያን reaction የሚሰሩት፣ የዕለት ጉረሯቸውን ለመሸፈን ብቻ ነው። እኔ አሁን አንድ ሀቅ ልንገር። በባለፈ በበርሜል ቅዱስ ጊዮርጊስ ዙሪያ በተነሳ የውዝግብ ትምህርት መጀመሪያ እነዛ አባት የተናገሩትን ስለ በርሜል ጊዮርጊስ ጉድ ተነገረ፣ ጉድ ተሰማ ብሎ ሰራባቸው። እኔ ሄጄ ደግሞ ከምዕራብ ጎንደር ሀገረ ስብከት ሊቀ ጳጳሱ ከሚገኙበት ከመንበረ ጵጵስናቸው ከገንዳ ውሃ ከየመምሪያ ክፍል ኃላፊው interview ይዤ ስመጣ የነዛን መልስ ደግሞ እነዛኞቹ አባቶች የሰጡን መልስ ወሰደና ከነሱ ንግግር ጋር አገናኝቶ እነዛ አባት ይቅርታ መጠየቅ ሳይኖርባቸው አይቀርም ብሎ ሰራባቸው። እና አሁን እንደዚህ ይሄን ሀሳብ ያነሳውበት ምክንያት comment የሚጽፍ ሰው አለ፣ ደውሎም የሚነጋገር ሰው አለ።
እውነት ነው። እውነት ነው።
ግን አንድን ሰው እንድንጠላ አልተነገረንም እኮ፣ እኛ ያስተማረን ሐዋርያ የለም። ከክርስቶስ ጀምሮ ባልንጀራህን እንደ ራስህ ውደድ፣ ግራህን ለመታ ቀኝህን ስጠው፣ የሚረግሟችሁን መርቁ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳ በመስቀል ላይ ሆኖ የሚያደርጉትን አያውቁትምና አባት ሆይ ማራቸው። 6666 ጅራፍ ገርፈው የሰቀሉትን፣ ምራቅ የተፉበትን፣ የተዘባበቱበትን እንኳ ይቅር እንድንል ፍቅር እንድንማር ነው ፍቅርን ያስተማረን ማለት ነው። ስለዚህ እኔ አሁን ይህን ሀሳብ መግለጽ የምፈልገው መጥፎ comment ለሚያስቀምጡ በቃ እነዛን አባት የማይወድ አካል ካለ በቃ አልወደዳቸውም፣ ለእሱ አልተመቹትም። ለእሱ ስላልተመቹት በቃ ዝም ብሎ ማለፍ አለበት ወይ ዝም ብላ ማለፍ አለባት። ለምሳሌ ከመጀመሪያው ስንነሳ ቶሎ የሚሰማው ጸሎት አንተ ወይ እኔ ልንጠፋበት የምንችለው መንገድ ከሆነ እኔ እናንተ የምንሄድበት መንገዳችን ያንን እኛ ውስጥ ያለውን ፍላጎት ወይ እኛ ውስጥ ያለውን ጥያቄ ለማግኘት እኛ የምንጠፋ ከሆነ ከዛ ከጥፋት መንገድ መልሶ ቶሎ ያስተካክለናል እግዚአብሔር። ልክ የፈለግነውን ነገር አድርጎ እግዚአብሔር እንዳለ፣ እግዚአብሔር እንደሚሰማ፣ እግዚአብሔር እንደሚያየን አድርጎ ልክ የእኛን ፍላጎት የእኛን የልብ መሻት ይፈጽምና እኛን እየሄድንበት ካለው ክፉ መንገድ ወደ መልካም መንገድ መልሶ ሁል ጊዜ በችግራችን በድካማችን እግዚአብሔርን መጠየቅ እንዳለብን ያስተምረናል። በሁለተኛ ጊዜ ደግሞ የእኛን ጸሎት የማይሰማበት ወይም ደግሞ ዘግይቶ የሚሰማበት ምክንያት ምንድን ነው? በመጾም እንድንተጋ፣ በመጸለይ እንድንተጋ፣ እግዚአብሔርን በመፈለግ እንድንተጋ፣ እግዚአብሔር የእኛን ጥያቄ እስከሚመልስ ድረስ እንድንጠብቀው። ኢዮብ አባታችን ልጆቹ ሲሞቱ ዝም አለ፣ ከብቶቹም ሲሞቱ ዝም አለ። እግዚአብሔርን እያመሰገነ ከክፉ ነገር ተቆጠበ። ሀብት ንብረቱም ሲያልቅ እግዚአብሔርን ከማመስገን አልራቀም፣ አልሸሸም። እግዚአብሔር ራቁቴን ወደ ምድር እንዳመጣ ራቁቴን ወደ እሱ እሄዳለሁ በማለት ጸና። በጤናው ላይ ደግሞ ቁስል ሲመጣ፣ ለምጽ ሲመጣበት፣ ገላው ሲመግል፣ ሲደማ፣ ሲተላ ከላዩ የሚወርዱት እላዩ ላይ ያሉትን ነፍሳት ትሎች ቁስልና መግል የሚልሱትን እንኳ ወደ መሬት ሲወድቁበት እነዚህ ከእግዚአብሔር የተሰጡ ጸጋዎች ናቸው፣ በረከቶች ናቸው እያለ ከምድር አንስቶ ላዩ እንደሚያደርጋቸው መጽሐፈ ኢዮብ ይነግረናል። ከምዕራፍ 1 ከቁጥር 1 ጀምረን የኢዮብን ታሪክ። ስለዚህ እግዚአብሔር እንደ ኢዮብ ደጅ አስራት በኩራት በማውጣት በቃ ከኛ ማድረግ ያለብንን ነገር ሁሉ አድርገን እግዚአብሔርን በተስፋና በትጋት በጥንካሬ ጠይቀን እሱን እስከ መጨረሻ ድረስ ፈልገን ማግኘት እንዳለብን ሲያስተምር ዝም ብሎ እስከ መጨረሻው ድረስ ታግሶ ይጠብቀናል ማለት ነው። የሶስተኛው የእኛን ጸሎት ምንም የማይሰማበት ምክንያት አንተ ቤተ ክርስቲያን ሄደህ አንተ የማትወደውን ሰው ግደልልኝ ብትል ይሄ እግዚአብሔር ፊት የሚቀርብ አይደለም። አቤልና ቃየል መስዋዕት አቅርበዋል። እግዚአብሔር ግን የወደደውን ተቀብሏል። ስለዚህ እግዚአብሔር የማይቀበለው ጸሎት ስላለ እኔም አንተም ሌላውም የሚጠይቀው ጥያቄ እግዚአብሔር ፊት መቅረብ የሌለበት ጥያቄ ከሆነ አይሰማም። ለሚያሳድዷችሁ ጸልዩ ያለ አምላክ አንተ ልክ አንተ የጠላኸውን እኔ የጠላሁትን ሰው ግደልልኝ ብዬ ብጸልይ ክርስቶስ አይሰማኝም፣ አይሰማህም። ስለዚህ እግዚአብሔር ያን ጸሎት ስለማይቀበል ዝም ይላል ማለት ነው። እና የሚመቸንን ሰው በመደገፍ የማይመቸንን ሰው በማዋረድ ሳይሆን የማይመቸንን ሰው በቃ ካልተመቸን ስሙን አለማንሳት፣ መተው፣ የእሱ አገልግሎት ላይ አለመሳተፍ። 100% ሰውን አስደስታለሁ ብለህ የምታገለግለው አገልግሎት የለም። 100%ም ደግሞ ከ accident የጸዳ ስራ ሰራለሁ ብሎ መነሳትም ይሄ ሊሆን አይችልም። እና በእንደዚህ ልክ ነውና በመሀል በነገርህ መሀል ገብቼ ስላቋረጥኩ ይቅርታ ጠይቃለሁ። ይሄን አጋጣሚ ተጠቅሜ ማንሳት ስለፈለግኩ ነው። ከነበርክበት ወደ ቀድሞ ነገርህ ልመልስህና
ሰኔ 24 የመጀመሪያውን ቅድም እንደነገርኩ በ25 ይሄንን መናፍስቶቹን አስሮ አሳየኝ። በ26 እና ደግሞ በ27 ሁለቱን ቀኖች በቃ እንዴት ብዬ እንደምነግርህ አላቅም። በፊት ጸበሉ ላይ እኔ የምጠብቀው አንድ ነገር ነበረ። ቁጥር 1 እና ቁጥር 2 የቆመበት part አለ አይደል? ከዛ የሚቀጥል ነበር የሚመስለኝ እና የምጠብቀው ነገር አለ ስገባ። ግን ደግሞ የሚገርም ነገር ሁሌም ጸበሉ ጋር ስትሄድ የምትፈራው ፍርሃት የተለመደ ነው፣ ታውቀዋለህ። ሁሌ ያው ተደጋጋሚ መግለጽ እንዳይሆን ብዬ ነው። እና ያ ፍርሃት ከወትሮ ግን ፍርሃት ተለየብኝ። ስገባ በቃ ፍጹም ተስፋ መቁረጥ፣ ይሄ ከንቱ ዓለም እንደሆነ ምን ታደርጋለህ አይነት ነገር ነው። በተለይ ታስረን ጸበሉ እስኪመጣ ያለው moment እጅግ ያስጠላኛል። በቃ ከምነግርህ በላይ ያስጠላኛል። ግን መሞት ደግሞ እፈራለሁ። መሞትን ደግሞ የፈራሁበት ሁኔታ አለ። ምን ይዤ ነው የምሞተው? እንዴት ነው የምሞተው? መሞት ግልግል ሊሆን ይችላል ታስበዋለህ። ግን መሞት ደግሞ ከባድ ነው። መሞት አልፈልግም። የትኛውን ስራዬን ይዤ ነው የምሞተው? ሞት ምን እንደሆነች አይቻታለሁ። እንዴት ሞቼ እንደተመለስኩኝ አይቻታለሁ። በየቀኑ እየሞትኩ አይቼዋለሁ። 75 ቀን ስጠመቅ ሞት ምን እንደሆነ በ3 ደቂቃ ጭንቀት ምን እንደምትሆን ምን ይዤ ነው የሚሄደው የምትለው ስታስብ ሞትን ለደቂቃ አልመኘውም። ምን ይዤ ነው የምሞተው? ለዛ በቃ ተስፋ የሚቆርጥ ስሜት ይሰማኛል ከበፊቱ የተለየ። ግን የሚገርም ነገር በዛ 15 ቀን ውስጥ አንድም ቀን ተሰውሬ አላውቅም። በቃ 50 50 ሆኜ ነው የምመለሰው። 50 50 አልሆንም። ግን የሚገርም ደግሞ ድንቅ ነገር ነው የማየው። አልገልጸውም፣ እንዲህ ነው አልለውም። ግን አንድ ሰከንድ የቆዩ አይመስለኝም። ጸበሉ ሲያልቅ ገባለው። በ24 እና በ27 እና በ26 ያየሁት ልክ አይንህን አልጨፍንም አትልም፣ አይንን ትጨፍናለህ። ያው ሲቃው ይመጣል፣ ሽታው መዓዛው ሲመጣ ሲተናነቀኝ ያ የምትሄድበት ሁኔታ አለ። ልክ እዛው ስገባ እንደ ድሮ አይደለም። አንድ ጥያቄ ጠየቅኩት በመሃል ግን ጌታዬ እንዴት ነው ማምለክ አላቅም፣ እስኪ ንጹህ ልብን እስኪ አሳየኝ ፍጠርልኝ ብዬ ድንገት ጠየቅኩት እና ንጹህ ልብን ፍጠርልኝ አልኩት። መጨረሻ ላይ ንጹህ ልብን ፍጠርልኝ፣ ንጹህ ልብን አሳየኝ ስል የሚገርም በ27 ልክ አይኔን ስጨፍን ፊኛ ሲነፋ ታውቃለህ? ልብ እንዲህ ሲነፋ አየሁት። የራሴ ልብ ሙሉ በሙሉ ሲነፋ ትልቅ አዳራሽ አከለ። ትልቅ አዳራሽ ውስጥ በደም የተሳለ ስቅለት እየተሽከረከረ አየዋለሁ። ያ አዳራሽ ውስጥ አዳራሹ የኔ ልብ እንደሆነ እንደዚህ በሰፊው አውቃለሁ፣ ይሰማኛል። አልተሰወርኩም ነው የምነግርህ። ቢያንስ ከኋላ ያለውን 70% ሁሉ የሚከናወነውን ነገር ሰማለሁ፣ አውቃለሁ። የሚጮሁትንም አሳሪ ፈቺዎቹም ሲንቀሳቀሱ ሲወላወሉ እንደዚህ ጥላ ያልፍባራል አውቃለሁ። አልተሰወርኩም። ግን ያ ትልቅ አዳራሽ ውስጥ ልብ ውስጥ የሚመላለሰው መስቀል ያለው ስቅለቱ ይመጣል ይሄዳል። ሙሉ በሙሉ ግን በደም የተሳለ ነው። በቀለም በቀይ ቀለም የተሳለ ነው። እና ይሄንን እያየው አልተሰወርኩም ብያለሁ። መጥተው ሲነኩኝ የነበርኩበት ደስ የሚል ስሜት ላለመንቃት አይኔን አልገልጽም። በፊት ፈርተህ ቶሎ ለመፈታት ብንና የምትለው አሁን ግን መመለስ አልፈልግም። ደስ የሚል ስሜት ውስጥ ደስ የሚል ዓለም ውስጥ እና ሌሎቹ እስኪፈቱ ድረስ እኔ እዛው ባለሁበት ይህንን ነገር ውስጤ እንዲቀር አጣጥመዋለሁ። ከዛ ሆኜ በደንብ አጣጥመዋለሁ፣ እንዳረሳው በደንብ አስታውሰዋለሁ። እና ያ የመስቀሉን እንቅስቃሴ እንዴት እየተዘዋወረ ወደ እኔ የሚመጣበትን moment ሳስበው እንዴት እንደምነግርህ አላቅም። አላይ እጅግ እና ከመጀመሪያውም እስከ መጨረሻውም እመብርሃንና ክርስቶስ አልተለዩኝም። በዛ ቦታ ላይ የምነግርህ ነገር በአብዛኛው ነው የምነግርህ፣ ክርስቶስ አልተለየኝም፣ እመብርሃን አልተለየችኝም። እና በጣም ከምነግርህ በላይ ክርስቶስ ሁሉንም የማየው በቃ በስቅለት ውስጥ ነው። ሲሰቀል ወይ የሆነ ነገር ሲል ያ መከራውን የሚያሳየኝና እንዴት እንደምገልጸው አላውቅም። አንዳንዴ መግለጽ እንዲህ ነው ለማለት ትቸገራለህ። እንዴት ነው አንዳንዴ ልትገልጽ የምትፈልገው ነገር ውስጥ ያለውን ነገር እንዴት እንደሚገለጽ አላውቅም። እንዴት ነው አንድ ሕፃን ልጅ የ2 ዓመት የ3 ዓመት ሕፃን ልጅ ብታየው ስሙን ያውቃል፣ አንተን ያውቃል፣ አባት እናቱን የሚበላውን የሚጠጣውን ያውቃል። ግን ጥራኝ ወይም ንገረኝ ብትለው አንደበቱ መናገር የማይችል ዱዳ ነው። ያውቃል እኮ። ልክ እንደዛ ነው የምንሆነው። እኔ በተለይ የዛ ቦታ ያየን ሰዎች እንደዛ አይነት ነው ራሴን የምገልጸው። በቃ ዱዳ ነው የምትሆነው። ታውቀዋለህ፣ ግን አትገልጸውም። ለምን በዚህ ዓለም ላይ አይተው አታውቅም። በዚህ ዓለም ላይ የለም። እና ክርስቶስ ያደረገልኝን ነገር እኔ እንጃ እንዴት እንደምገልጸው ባላቅም ከዚህ በኋላ ባለ ዘመኔ እሱ በሚፈልገው መልኩ ተጉዤ እንድከሰው እፈልጋለሁ። በ27 እና በ26 ይህንን አየው። በ28 በ29 ተመሳሳይ የሆነ ጸበል ውስጥ ያው ሲጀምር ያለው ፍርሃት እንዳለ ሆኖ ተመሳሳይ ነገር ነው የማየው። የፀሐይ ጮራ ሲፈነጥቅ አለ አይደል? እሱ ውስጥ መስቀሎች ሲፈነጥቁ ነው የማየው በብዛት ሁሉንም ቀን ማለት ትችላለህ። ከ28 ከ29 ጀምሮ እኔ አጠቃላይ ስለ ጸበል ማሰቤን አቆምኩኝ። ወደዚህኛው ስራ ገባሁኝ እና ወደዚህኛው ስራ ገባሁኝ። ጸበል ውስጥ ገባለሁ። ሰከንድ የቆዩ አይመስለኝም። ሲያልቅ አንድ ደቂቃ የቆዩ አይመስለኝም። ወላ ጸበል የነካኝ አይመስለኝም። እማየው ያንን የመስቀል ብርሃን ያ የሚፈነጥቅ የሆነ ከብርሃን ውስጥ መስቀል ሲመጣ ሲወጣ በጣም ሁሌ የማየው ማለት ነው። 15ቱንም ቀን በእንደዚህ አይነት ሁኔታ የሰኔን ከ15 ቀን በተመሳሳይ ሁኔታ ደስ በሚል ሁኔታ መጨረሻ ላይ ልክ ግቢውን ጨርሼ ለክቼ ስጨርስ ሂድ የተባለ ሰው ታውቃለህ? ሂድና ይህንን ስራ ጀምር በቃ እንደተባለ ሰው ሂድ ሂድ ሲሄድ ደስ እያለኝ እየሳቅኩ ነው የመጣሁት። ያ ከኔ ጋር ዮሐንስ የምልህ እንዴት ነው ለመሄድ እንደዚህ ደስ ያለ እስኪለኝ ድረስ ሲሸኘኝ እንዲህ ደስ እያለኝ ነው የመጣሁት። በቃ ደስ እያለኝ እና እዚህ እስክደርስ ድረስ ጨነቀኝ። ከዛ ይህን ስራ ጀመርኩት። እግዚአብሔር ይመስገን በሁለተኛ ወር አለቀ። በሁለተኛ ወር ተጠናቆ ያው ነሐሴ 27 ደግሞ አራተኛ ጉዞዬን ለማድረግ ተዘጋጀው ማለት ነው።
ይህንን እንግዲህ ትልቅ የሆነ ነገር በ2 ወር ጊዜ ውስጥ አጠናቀህ ከጨረስክ በኋላ ነሐሴ 27 ላይ እንግዲህ በዋናነት የሄድከው ቦታው ላይ ያሉ አባቶችን አግኝተህ ይህንን 2 ወር ሙሉ የደከምክበትንና ለቤተ ክርስቲያኒቷ ለወደፊት በቃ በዚህ መሰረት ብንሰራ፣ በዚህ መሰረት ልማት ብናለማ ቤተ ክርስቲያኒቷን form ማስያዝ እንችላለን። ቦታውን እንዳጠቃላይ በቃ structure ኡ በዚህ ሁኔታ ዲዛይን በተደረገው ትክክለኛ በዚህ መመሪያ መሰረት ብንጠቀም የቤተ ክርስቲያኒቷን ውበት፣ የቤተ ክርስቲያኒቷን ቦታ በአግባብና በስርዓቱ መጠቀም እንችላለን ብለህ አስበህ ይህንን ከብዙ ጊዜ ውጣ ውረድና ድካም በኋላ ይዘህ እንግዲህ ለአባቶች ለማሳየትና ቦታው ላይ ለማድረስ ነው የሄድከው። እና በዚህ ሁኔታ ምን ያክል ቆየህ እዛ? ተጠመቅህ ወይ ወይስ ደግሞ ብዙ ጊዜ ተጠምቄያለሁ ይበቃኛል ብለህ ዝም ብለህ መጣህ ወይ? እንዴት ነበር ደግሞ? እስቲ እዚህኛውም ላይ ያልተዳሰሰ ነገር ካለ።
አለ፣ በጣም በሚገርም ሁኔታ ማለት ነው። የእግዚአብሔር ድንቅ ስራ አሁን ደግሞ የበለጠ ያየሁበት አጋጣሚ ነው። የሚገርም የሄድኩት እንደነገርኩ ይሄንን ስራ ለመስራትና ለነሱ አሳይቼ ወደ ስራ እንዲገባ እንዲጀመር ለማድረግ ነው። እና ደርሶ መልስ ብዬ ነው አስቤ ሄድኩት። ደርሶ መልስ ብዬ ነው አስቤ ሄድኩት። እዛ የተፈጠረው አንዳንድ ነገሮች ሆኑና ሳይሆን ቀረ። የተወሰነ 15 ቀን ቆየሁኝ። ግን በዚህ 15 ቀን ውስጥ በመጀመሪያ በሄድኩበት ማግስት አንድ ነገሮችን አስቤያለሁ። ቢያንስ በዓልን ጳጉሜ 5ን እዛ መጠመቅ ፈልጌ ነው። ያው ለዚህ ብሄድም መቼስ ሌባ ተያይዞ ዱላ አይጠየቅም ይባላል። ሰማዕቱ ቅዱስ ጊዮርጊስ ጋር ሄደህ ባዶ እጅህን አትመጣም። የፈለገም ነገር ቢሆን ገብተህ ሳያሳይም የሆነ የምታስበው የምትመኘው ነገር አለ። እና ከምመኘው አንድ ነገር ብቻ ባህር ዳር እያለሁ ባህር ዳር ላይ ማታ ላይ ነው፣ በሩ ተዘግቷል። በር ላይ አንድ ጥያቄ ብቻ ጠየቅኩት። ሰማዕቱ ቅዱስ ጊዮርጊስ አልኩት። እንዲሁ ምንም ነገር ይሄ ነው ሌላ አባታችን ምንም አልጸለይኩኝም። በቃ በቆምኩበት ሰማዕቱ አባቴ ሆይ ሁሉን ትችላለህ፣ ግን 2016ን ይህን ክፉ መንፈስ አታሻግረው ብዬ አልቅሼ ለመንኩት። በቃ ይህንን አታሻግረው ብዬ አልቅሼ ለመንኩት።
በአንተ ላይ ያለውን።
እውነቴን ነው የምልህ። ብትችል የመጣሁት ለሌላ ጉዳይ እንደሆነ ታውቃለህ፣ ግን አንተ ቤት መጥቼ ዝም ብዬ ደግሞ አልመለስም አልኩት። ይህንን አድርግልኝ ብዬው በር ላይ ባህር ዳር ቅዱስ ጊዮርጊስ ይሄንን ነገር ተመለስኩኝ። ልክ አርብ ነው የገባሁት በ30 የመጀመሪያው ጸበል እንደገባው የሚገርም ነገር ከሰኔ 24 እስከ 15 ቀን ተጠምቄ አልተሰወርኩም አላልኩም? እና እዛ ጋር ደግሞ ጠብቄ የነበረው ካለፈው ይቀጥላል ብዬ በፊት ቁጥር 1 እና 2 ላይ የተቋረጡ ነገሮች አሉ። ከነሱ ይቀጥላል ብዬ ነበር። ግን እዚች ጋር ሌላ ተአምር ነው ያየሁት በ15 ቀን ውስጥ። አሁን ግን የሚገርም ነገር ከመጀመሪያው ከቁጥር 1 የቆመውን አርብ ዕለት ቀጠለውና አሳየኝ። ጸበል ውስጥ ነው የምነግርህ።
እሺ።
ቁጥር 1 ላይ የተቋረጠው ምን ነበረ? እንዳላለቀ የማውቅበት ከብዙ ጭንቀት ውስጥ ጌታ ሆይ ማረኝ ብዬ የመጨረሻዋን ፊደል ሳልጨርስ ይቋረጣል። ከብዙ ጭንቀቶች መሃል ደግሞ ኳስ ይመታና ጎሉ ሊገባ ጫፍ ላይ ደርሶ ይቋረጣል። እና ለምን አትጨርስልኝም እያልኩ ጭንቀት ነበር። 75 ቀን ስጠመቅ በአብዛኛው ይህንን ነገር በተደጋጋሚ አይ ነበር። ነው ያልጨረስኩት ኃጢአት አለ፣ የቀረኝ ኃጢአት አለ፣ ብዙ አስባለሁ በዛ ጊዜ ውስጥ። እና ይሄ እንዳልተቋረጠ ያቺ ጎል ገብታ እንዳላለቀች ሁሌ አስባለሁ። ከሰኔ 24 እስከ ሰኔ ሐምሌ እስከምመለስ ድረስ፣ ሐምሌ 12 ድረስ ይህንን ነገር በውስጤ እጠብቅ ነበር፣ አልሆነም። ግን አሁን ነሐሴ በሄድኩበት በጳጉሜ 1 ዓርብ ዕለት ይህንን ሳይገባ የሚማታውን ኳስ እጅግ ድንቅ በሆነ መልኩ እንዴት እንደምነግርህ እንዴት ልግለጸው፣ ጭንቀቱ ወይም በርሜል ከሄድኩበት ቀን ጊዜዎች ፍጹም በተለየ ስሰወር እና ስመለስ የማውቀው መሰወርና መመላለስ አለ አይደል? ይሄኛው ግን ስሰወር አላቅም፣ ስነቃ ግን ወደ ራሴ ስመለስ ሞቼ ነው የተነሳሁት ማቀው።
በአሁኑ ጉዞ ማለት ነው። አሁን በመጨረሻው
ሞቼ ስነቃ ነው ያወቅኩት። ሞቼ የተነሳው እንደሆነ ወደ ራሴ ስመለስ 50 50 ሆኜ እንደሌላው ጊዜ ወደ ራሴ መመለስ አይደለም። በቃ ሞቶ የተነሳ ሰው ነው የተሰማኝም የማውቀውም ስሜት እና በዙሪያ የለውም ግን የሚሰማኝ ደግሞ ሞገስ የስላሴ ሞገስ ነው። በጣም የሚያስፈራ፣ በጣም የሚጨንቅ፣ ግን ሞቼ እየነቃው ነው የማየው ራሴን። ልክ 50 50 ሆንኩና ከኔ ፊት ለፊት የታሰረ ልጅ አለ። ከበርሜል ስር አውጥተው ግድግዳ ስር ያስቀምጧቸዋል አይደል? ከሱ ልጅ ጋር ፊት ለፊት መታየት ጀመርን። እንግዲህ ወደ ራሴ እየተመለስኩ ነው። ይሄ አመላለስ ይለያል። የምነግርህ ነገር ከሌላ ጊዜ 75 ቀን ሁሌ ከማቀው መመላለስ ይለያል። ሞቼ ነበረ ነው የሚነግረኝ እማቀው፣ ሞቼን የተመለስኩት ብዬ ግን አየዋለሁ ልጁን። ልጁ ልክ እንዳንተ ነው፣ እጁን እንደዚህ ብሏል። ጎል ይሆናል፣ የኳስ ጎል። እኔ ባለሁበት ቦታ ታስሬ ነው እንደዚህ ቁጭ ያልኩት።
እዛው ጸበል ውስጥ።
አዎ፣ 50 50 ሆኜ ልጁም እንደታሰረ በደንብ ቦታውንም በቃ control ማድረግ ጀምሬያለሁ። ከዛው ያ እግሩ ጎል ሰራና ጎል ውስጥ ኳሱ መግባት ጀመረ። ኳሱ ተመታ፣ እየበረረ እየበረረ በፊት ይቋረጥ ነበር። ከዛው ጎል ውስጥ ይገባና የልጁ እግር ውስጥ አየዋለሁ ኳሱ። ይህንን በደንብ በትኩረት አየሁት። ይህን እያየው በፊት አይገባም ነበር፣ አሁን ገባ። እንዲሁም ጥሶ ይውጣ ብዬ ከመረብ ውስጥ ጥሶ እንዲወጣ እንደዚህ እላለሁ፣ እንደዚህ እላለሁ። ኳሱን እንዲህ ለመምታት ይሄ እጄ እግሬ ታስሯል። በዚህ መተዋለሁ። ልጅ ውስጥ ይመላለሳል፣ እግር ውስጥ ይመላለሳል፣ ጎል ውስጥ ይመላለሳል። ጎሉ መግባቱን እርግጠኛ ስሆን ቁጭ ብዬ ማየት ጀመርኩኝ። ራሴን ነቅቼ ሳይ ልጁንና ቦታውን እያየው፣ እሱን እያየው፣ እግሩን እያየው፣ ቅድም ጎል ነበር፣ አሁን ግን ንጹህ ሰው ነው ከፊት ለፊት ያለው። ከዛው ጎሉን መግባቱን እርግጠኛ ሆንኩኝ። የአመቱን ጥያቄ
ያ ጎል ምን ነበረ?
ጥያቄ ጨርስልኝ አልነበረ? አላለቀልኝም። ስለዚህ ይህን ጎል ገብቶ በእኔ ውስጥ ያለው ነገር ተጠናቀቀ፣ ሰራልኝ።
አለቀ። በዛ ቀን ጥምቀት።
በአንድ ቀን፣ የመጀመሪያው ቀን ጥምቀት ጳጉሜ 1 ማለት ነው።
እሺ።
ሰማዕቱ ቅዱስ ጊዮርጊስ ጨርስልኝ ያልኩትን ጨረሰልኝ። እና ወጥቼ ቀን ሙሉ እንዴት እንደዋልኩ እኔና ሰማዕቱን የምናውቀው። እኔ የመጣሁት ለስራ ነው፣ ግን አንተ አስቀድመህ እኔን ሰራኸኝ አልኩት። ደግሞም አደረገው። እኛነታችንን እንጂ የሚፈልገው ከኛ ምንም አይፈልግም። ግን አስቀድሞ ሰራኝ፣ አስቀድሞ ጨረሰልኝ። አመት የተመላለስኩበትን ጥያቄ መለሰልኝ። በማግስቱ ቅዳሜ ደግሞ ድጋሜ ቅዳሜ ቀን ገባሁኝ። ሰማዕቱ ለእኔ የማይታይ ለአንተ የሚታየውን ደግሞ ጨርሰህ ፍታልኝ አልኩት። እኔ አላቅም፣ ይህን ጥያቄ መልሰልኝ አላውቃለሁ፣ ቀሪውን አንተ ታውቃለህ ብዬ ገባሁኝ። ቅዳሜም ልክ እንደዚሁ እንደ መጀመሪያው ተሰወርኩኝ። ተሰውሬ ስመለስ ያየሁትን ግን ማመን አትችልም። ከዚህ landscape ኡ ላይ ያለው መንገድ፣ ነጩ መንገድ አይተነዋል አይደል? ቪዲዮ ላይ። እሱ መንገድ ልክ ወደ ራሴ 50 50 ሆኜ ስመለስ ጸበል ውስጥ ሙሉ መንገዱን አየዋለሁ። ሙሉ መንገዱ ላይ ዘንዱ ተጠምጥሞበታል። ዘንዱ ተጠምጥሞበታል። አየዋለሁ። ቀና ብዬ አጸባዮቹን ሁሉንም አያለሁ። አሳሪ ፈቺዎቹንም አያለሁ። ተመልሼ ሳይ መንገዱ ውስጥ ሙሉ በሙሉ መንገዱን እያየው ዘንዱ ተጠምጥሞበታል። ይሄ ነገር ምንድን ነው ብዬ ማየት ጀመርኩኝ በደንብ። በቃ እሱን እያየሁኝ ብቻ አይኔን አርገብግቤ ስመለስ አንድ ዙር ይፈታል ከመንገዱ ላይ። አሁንም አይኔን አርገብግቤ ስመለስ ሁለተኛ ዙር ይፈታል። አፉን ወደ እኔ ያመጣል። እንደዚህ እያደረገ ዘንዱ ብቻ የሚመልሰው ነገር አለ። እሱ ሲመልሰው አንድ ዙር ይፈታል። ይህንን አያለው፣ ዙሪያ ሰዎችን አያለው። ተሰውሬ ነው፣ በአካል ነው፣ ራሴ ነኝ፣ ማነኝ፣ ምንድን ነው አያለው። በደንብ በግልጽ ነው የምነግርህ፣ በደንብ ነው የማየው። እስረኛውንም አሳሪ ፈቺዎቹንም ሁሉንም። መንገዱ ግን ማንም አያልፍበትም። በደንብ እያየሁት ማለት ነው። መጨረሻ ላይ አንድ ዙር ቀርቶት ማየት ጀመርኩኝ። አፉን እንደከፈተ ዞር ብዬ ስመለስ ተፈቶ ከመንገዱ ስር ተጋድሟል። መንገዱ ቀጥ ብሎ ነፃ ሆኖ አየሁት። ልክ የሱን ማለቅ ሳይ አይኔን ጨፍኜ ስገልጽ ጸበል ውስጥ ነኝ። ሳየው ጸበል ውስጥ ሳየው መንገዱም የለም። ሙሉ በሙሉ ወደ ራሴ ተመለስኩኝ።
ጸበሉ ውስጥ ቆይተህ ስትወጣ ወደ ራስህ ከመጣህ በኋላ ማለት በጣም ክብድ የሚልህ ነገር ራስህን መቆጣጠርና ነገሮችን ለመቋቋም የሚያዳግትህ ነገር የለም?
ይሄ ሁለቱ እጅግ ፍጹም ይለያል። የምነግርህ ነገር አላየ ግን ከመለየታቸው በሚገርም ሁኔታ ደግሞ እንደሌላው ጊዜ ማለት ነው ምንም አይነት pain የለኝም። እጅግ ደስ የሚል ስሜት፣ ደስ የሚል ሰላም፣ ደስ የሚል ቅለት፣ በቃ የሆነ ነገር አራግፌ ስወጣ ጸበል በቃ የሆነ ምንም በቃ እንዴት ነው የምገልጸው አላውቅም። ከዛው አራት አራት ጀሪካን ይዤ የምወጣው ውስጥ ተቀርቶ የሚቀመጠው ጸበል አላል ይዤ እየወጣሁ ምንም ያስኩ አይመስለኝም። ምንም በቃ ቅልል ብሎኝ ራስ ምታት እንደዚህ መጭ አንድ ነገር የለብኝ። ከዛ እኔ ነኝ አይደለሁም እያልኩ ራሴን እያየሁ ነው የወጣሁት። እዛው ያው በግልጽ ነው ያየሁት። በመንገዴ ላይ የነበረውንም ጠላት በሁለተኛው ቀን ፈታልኝ። ከዛን ቀን በኋላ ጸበል አልገባሁም። አንድ ቀን የገባሁት ሰኞ ሰኞ ስገባ ዥብርብር ያለ ነገር ዥብርብር በቃ እንደዚህ ተማትቼ ነው የወጣሁት። በቃ የተባለ ታውቃለህ። 2 ቀን ተጠመቅኩ። በሶስተኛው ቀን በቃ 15ቱን ቀን ካህናቶችንና በዚህ ጉዳይ ነው የጠበቅኩት። ዮርዳኖስ ነው የተጠመቅኩት። አልገባሁም። በቃ ነው የተባልኩት። 100% የምነግርህ በቃ መልሴን ጥግ ድረስ ነገረኝ፣ አሳየኝ፣ መንገዴንም ፈታው።
በጣም እጹብ ድንቅ ነው። ያመነ ይሆንለታል፣ ይደረግለታል። አሜን ያለ ያው ይሆንለታል፣ ይደረግለታል።
በጣም
በጣም ሰዎች በራሳቸው አረዳድ የሚሰነጥቁት ነገር አለ። የበርሜል ቅዱስ ጊዮርጊስን ተግዳሮት ደግሞ ጸበሉ ከፈለቀበት ጊዜ ጀምሮ ወይም ወደ social media መጥቶ ሰዎች እየሄዱ መጠመቅና የእሱን ድንቅ ስራ መናገር ከጀመሩበት ጊዜና ሰዓት ጀምሮ ከቤተ እምነቱ ውጭ ያሉም ከቤተ እምነቱ ውስጥ ያሉም ለቦታው ምንም አይነት ቀናኢ አስተሳሰብ የሌላቸው በጣም ብዙ ሰዎች አሉ። አሁን ግን ምክንያት የላቸውም እነዚህ ሰዎች።
በፍጹም።
ክፍት ነው፣ ጉዞ ተጀምሯል፣ አገልግሎት ይሰጣል። ይሄ ሰውዬ እንዴት ተደርጎለት እንደዚህ ሊናገር ቻለ የሚል ጥያቄ እኔ አልቀበልም።
እኔ እዚህ ጋር
ሰዎች ከኛ ጋር ይሂዱ
ልጨምርልህና ማለት ነው አላየ ከአባቶችም ጀምሮ እንዴት ይሄንን አየን ይላሉ ለሚሉ ማለት ነው አንድ ነገር ብቻ ብዬ ልለፍና ሲጀምር ክርስቶስ ለበቁት ሊታያቸው አይገባም። እንደኔ አረዳድ ለምን የጠፋው ልጅ ፍለጋ የሚለው አንድ ክፍል የጠፋው ልጅ ሲያገኘው ክርስቶስ ከሩቅ ሮጦ አቀፈው ሳመው ይላል። እናም ለእግሩ ጫማ ለእጁም ቀለበት አዲስ ልብስ አልብሱት፣ እንብላ እንጠጣ፣ ደስ ይበለን ያለው። ትልቁ ልጅ ግን እስከ ዛሬ ካንተ ጋር ስኖር አንድም ቀን ይህንን ነገር አላደረክልኝም አለው ይላል። ክርስቶስ የመለሰለት መልስ ግን አንተ ሁሌም ከኔ ጋር ነበርክ፣ ምንም አልጎደለብህም ነው። ይሄ ልጅ ግን ጠፍቶ ነበረ፣ ሞቶ ነበረ፣ ዛሬ ግን ድኗል፣ ተገኝቷል ያለው። የበቁት እኮ አባቶች መንገዳቸውን ሀሳባቸውን ጠቅልለው ከክርስቶስ ጋር ይዘዋል። ከነሱ ጋር ሊጠይቁ የሚችለውን ነገር ካለ ሊነግራቸው ሊገለጽ እንጂ ለእኔ ግን ሊገለጽ ግድ ነው። እኔ ጠፍቻለሁ፣ ሊያስተምረኝ ይገባል፣ ሊገልጽልኝ ይገባል። ያን ደግሞ ሊሆን የሚችልበትን ቦታ በሰማዕቱ በቅዱስ ጊዮርጊስ ምልጃ ይህን ጸበል አፈልቀልን። ይህንን ቦታ ለምን ለሚሉ ለማንኛውም አባቶች ሆኑ ምዕመን ሆነ ማንኛውም አካል እዚህ ምስክርነት የሰጡ 100 ሰዎችን ብትጠይቃቸው 100ም የመጨረሻ ቃላቸው የሚሰጡ ነገር ቢኖር መጥቶ ይኸው ቃል የለንም ነው የሚሉት። መቶውንም ጠይቅ 1% አይጎልም። መቶም እኛ እዚህ ጋር መጥተን ልንገልጽ የምንችለው መግለጽ ስለማንችል ኑና እዩት ነው እየጋበዝን ያለ ነው። አንድ ቦክሰኛ ተጋጣሚውን አንተ ጋብዘኸው ባይመጣ ቀበቶን ይመልስልሃል። ፈርቷል አይችልህም ማለት ነው። እንደዚህ አይነት ህግ ቢኖር ኖሮ እኔ ብዙ ሰዎች መርጬ እጋብዝ ነበር ሰማዕቱ ቅዱስ ጊዮርጊስ ጋር። ግን በፍቃድም ቢሆን ሁላችንም ምስክር የሰጠ ሰዎች እየጋበዝን ነው። ናና እየው ከማለት ውጪ ምን ቃል እንጠቀም? አላየህም ብትለኝ ቁጭ ብለህ በ logic ልታስረዳኝ አትችልም። የተማርከው logic ሊኖር ይችላል፣ ግን እዚህ ጋር ካለው practice አይገናኝም። ይህም በተግባር የምታየው ነገር ነው እና እይ እመን አሳምነን። እኛም እንዳንጠፋ ከሆነ አባቶች ከሆኑ የሚያስተምሩን ቢያንስ እኮ ቤተክርስቲያን ለሁሉም በሯ ክፍት ነው አይደል? ቦታው ክፍት ነው። ሃይማኖት፣ ዘር፣ ብሔር፣ ጎሳ የላትም። ማንም መጥቶ ማየት የሚችለው ቦታ ነው። እንዲህ ነው ብለህ እዚህ ቁጭ ብለህ ትንታኔ ከመስጠት ሄደህ አይተህ ደግሞ እስኪ የተሻለ TikToker የተሻለ YouTuber ለመሆን በቦታው ላይ እስኪ አንዴ በቀደም የተባለው ይሄ ነው፣ እስኪ ዛሬ በተግባር ሄጄ ላረጋግጥ የሚል አንድ ሰው እንኳን እኮ አናይም። እስኪ የተሻለ ለመሆን ለምን አይሞክሩም? የሚገርመኝ ይሄ ነው። ቅድም እንዳልከው የሆነች ነገር ቆንጠር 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 አድርጎ የዕለት ጉሮሮ ለመሸፈኛ ነገር ብቻ ፈልጎ ነው የሚያስጨው። ግን ይጠየቅበታል። ሳያቅ ለሚያጠፋው ለሚያስተው ሰው ብዙ ነገር እያጠፋ ነው። እሱ ለዕለቱ ቆንጥሮ የለቀቃት ነገር ምናልባት የተሻለ view የሆነ ነገር አግኝቶበት ሊሆን ይችላል። ግን ብዙ ሰዎች እያጠፋ ነው። እውነት ክርስቲያን ነኝ ብሎ ነው ደግሞ በይበልጥ እነዚህ ላይ የሚመሰክሩ የምታያቸው። እውነት ክርስቲያን ከሆኑ አንድ ቀን ጊዜ ሰጥተው ለምን በቦታው ተገኝተው አይተው አሳምኑንም? አይተው አይ በቀደም ይሄ ምስክርን ይሄ ያለው ስህተት ነው ይሄ እጅ ያረጋገጥኩ ብሎ ለምን እኛን በማስረጃ ውድቅ አያደርጉንም? ግን ማናቸውም ሲያደርጉ አታይም። ግን አሁንም በሩ ክፍት ነው።
በነገራችን ላይ በእንደዚህ አይነት ትዕቢት እዛ ሄዶ መጠመቅ አይቻልም።
እሱን እኔ እናንተ ነው የምናውቀው። ግን መጥተው ይዩትና እንደዛ ብንላቸው አሁንም ማስፈራራት ስለሚመስል ግን አይተው ቢያንስ ያሳምኑን። ቢያንስ አይተው እንኳን ለህይወታቸውም እኮ ይጠቅም ይሆናል። ታሪክ እኮ ይቀየራል። ባያምኑበትም ባያምንም እንኳን ሃይማኖትም እንኳን ባይሆን ሌላ ተአምር ያያል በእርግጠኝነት። እንዲሁም በቲቪ ሄደ ተስተካክሎ ይመለሳል በእርግጠኝነት። ግን እንደዛም ብሎ ብቻ ቢሄድና ቢያይ ሳያዩ ከሚያወሩ ወይ ዝም ቢሉ፣ በተለይ በተለይ ትልልቅ ኃላፊነት ያለባቸው አባቶች ቢሄዱ ቅርባቸው ነው። ቢሄዱ ለነሱ የተሻለ ቅርበት አላቸው አይደለ? ከጌታስ ጋር የተሻለ ግንኙነት አላቸው አይደለ? የበለጠ እኮ ያሳያቸዋል። ለኛ ወራዳዎች በዚህ ልክ ካሳየን ለነሱ ደግሞ የተሻለ ያሳያቸዋል። ባያሳያቸውም ደግሞ ቦታው ላይ አይተው የቦታውን ምንነት ተረድተው መምጣት ይችላሉ። ከኛ የተሻለ ግንዛቤ ከኛ የተሻለ እውቀት አላቸው አይደል? ቦታው ላይ ደግሞ የበለጠ ተረድተው ወይም ስህተት ነው ብለው ያስተምሩን አይተው፣ ወይም ደግሞ ልክ ነው ካሉ ደግሞ ለምእመኑ በደንብ አረጋግጠው ምእመኑ ደግሞ በደንብ እንዲጠቀምበት መንገዱን ይጥረጉለት። ገብተዋል። ሁለት ነገር ነው ያለው። ትክክል ነው ስትለው በደንብ ያረጋግጦ ይሄድበታል። ስህተት ነው ካልክ ደግሞ ያየኸውን ስህተት በማስረጃ አረጋግጠ ደግሞ ሌሎቹም እንዳይሄዱ ማስቆም ይቻላል። ግን ይሄ የሌለበት ሁኔታ እዚህ ቁጭ ብለህ እንዴት አየው ትላለህ? እዚህ ቁጭ ብለህ እንዴት እንደዚህ ትላለህ? እላለሁ አልኩኝ። እኔ አይደለሁም ያልኩት ያሳየኝን ነው። ለዛው ቅድም እንደነገርኩ ዱዳ ሆኜ ነው መግለጽ ያልቻልኩት፣ ማለት ስላልቻልኩ ነው። እንደ ቅድም እንደ ሕፃኑ ልጅ እንደነገርኩ ዱዳ ሆኜ ነው። ውስጥ ያለውን እንዴት ላውጣው? ዓለም ላይ አይቼው አላቅም። ዓለም ላይ ሰምቼው አላቅም። ውስጥ ያለውን ነገር እኔ አሁን ስለ ክርስቶስና አየሁትን የምልህን ነገር ፊልምም ላይ ሰውም ላይ አይቼው አላቅም። ስለዚህ እንዴት ልግለጸው? በቃ ውስጤን ያለው ማውራት አልችልም እንጂማ ያንን ሁሉ ብናወራ ምን ሊሉን ነበረ ከዚህ በላይ? እኔ አላቅም። ሰው ሞቼ የተነሳው ሲኦልን እንዴት አየው ትላለህ እንዴ? በጣም የሚደንቅ ነገር በቀደም ዕለት አንድች ልጅ አግኝቼ ነበረ። ባየንበት በምናይበት አጋጣሚ ሁለት ሶስት ነገሮችን በዕዳ እንደምናይ በዚህ አጋጣሚ በማስረጃ አረጋግጬ ልለፍና ሶስት ልጆችንም ጽፌያቸው ነበረ። አንደኛዋ ልጅ የደብረ ማርቆስ ልጅ ነችና በህይወቴ ቅንነትን ቦታው ላይ ደግሞ ለምናየው ነገር ምን ያህል አስቀድሞ ሰርቶ እንደሚያሳየን ከሷ በጣም የተረዳውበትን ቅንነትን ከውስጥ ከውስጥ ያየውበትን ልጅቷ ስታወራ ውስጧን ነበር የማየው። የደብረ ማርቆስ ልጅ ጄሪ ትባላለች። በጣም የዋህና ንጹህ ልጅ ነች። እኔ እንደተረዳኋት አንድ ቀን ያናገርኳትና ምን አለችኝ መሰለ፣ የዋለችብኝን መዋል ነው አይደለም የሚሉት ያስደረገችብኝ እንደሚባለው ማለት ነው። ልጅን በጣም ነው የምወዳት፣ በጣም ነው የማመሰግናት አለች። እንዴት አልኳት። እሷ ባትውልብኝ፣ እሷ ባታረግብኝ ዛሬ እመብርሃንን አላቃትም ነበር፣ ክርስትናዬን አላቀውም ነበር፣ ዛሬ ይህን ቦታ አልረግጠውም ነበረ እና በጣም ነው የማመሰግናት ብላ ከልቧ ነበር የምታወራው። ከውስጧ ነበር፣ ውስጧን ነበር የማየው። እና ደውዬ ይቅርታ ብያታለሁ፣ እንድትመጣ ነግሬያታለሁ። እንዲህ ስትል እንዲህ እኔ የእውነት እንደሷ ይቅርታ አደርጋለሁ ብዬ ራሴን ጠየቅኩ። ታምናለህ? ብዙ ያሉብኝን ነገር በጣም ነገር አሁን እዚህ ከመመሰክረው በላይ በየቀኑ በህይወት ውስጥ የማያቸውን ነገሮች ማመን አትችልም። በጣም ማመን አትችልም። ምናልባት የዋሉብኝን ሰዎች ከነ ምክንያታቸው ከነ ቦታቸው በቀን በቀን ነው የማያቸው። ታምናለህ? ይሄን ግን ሳይ በሶስት ምክንያትና ዕዳ እንደማይ አንድ ከዚች ልጅም ተረድቻለሁ። ሶስቱንም ምክንያት ምናልባት በማስረጃዎች አስደግፌ ነገሮችን ላብቃና እቺ ልጅ የዋለችብኝን ሰው እንዴት ይቅርታ እንዴት አልሻት ስላት እኔ ዝም ብዬ የምወዛወዝ የስም ክርስቲያን ነበርኩኝ። ክርስትናዬን አላቀውም፣ ሃይማኖቴን አላቅም፣ ቤተክርስቲያኔን አላቅም፣ አልፎ ተርፌ ትዳሬን አላቅም፣ ልጄን አላቅም አለች። ባሌን አሰቃየዋለሁ፣ ልጄን አልወደውም፣ ለልጄ ስሜት የለኝም፣ ለቤቴ ስሜት የለኝም፣ ለቤተሰቦቼ ስሜት የለኝም፣ ምንም የማውቀው ነገር የለም አለች። ግን ይሄ ነገር ተከስቶ እዚህ ቦታ ከመጣው በኋላ ግን አለች ሁሉም ነገር እየተፈታ ሁሉም ነገር እያወቅኩ ሲሄድና ስድን ህይወት ምን እንደሆነ ሳቅ፣ ነፍስ ምን እንደሆነች እዚህ ጸበል ላይ ስረዳ አለች ዛሬ ላይ ባሌ ናፍቀኛል፣ ሃይማኖቴ ናፍቀኛል፣ ትዳሬ ልጄ ናፍቀኛል ብላ እያለቀሰች እንባ እየተናገረች ከሷ ይቅርታን ያችን ያዋለችባትን ልጅ በደንብ አሳይቷታል። እሷን በጣም ከልቧ ይቅር እንዳለቻትና ቂም እንደማትይዝባት እንደማታያት እርግጠኛውን አስታወራ ራሴን ብዙ መረመርኩ። በእውነት ነው የምነግርህ። ብዙዎችን አይቻለሁ። በቃ እንደ ማንኛውም ትቻቸዋለሁ፣ አላስባቸውም፣ አላያቸውም። ግን እንደሷ ይቅርታ እላለሁ ብዬ ራሴን ጠየቅኩኝ። በእውነት አስተማረችኝ። በጣም እንደሷ መሆን እንዳለብኝ ተሰማኝ። ይቅርታ ልክ እንደሷ ነው ብዬ አመንኩኝ። እና ሰማዕቱ አንድ ነገር ሲያሳይክ መጀመሪያ ይሰራሃል። በነዛ ሰዎች ላይ ቂም እንደማትይዝ እርግጠኛ ሆኖ ስለነሱ መጸለይ እንደምትችል ሲያቅ ያሳይሃል እንጂ እነሱን አሳይቶ አንተ ሄደህ እነሱን እንድትዋጋ አይደለም። አያደርገውም። ሆኖም ያውቅ እንዴት ይህንን ያደርጋሉ ብለው አባታችን የገለጹበት በእንደዚህ አይነት መልኩ ስለተረዱት ነው የምነግርህ። እሳቸው የተረዱበት አንድ ጠላት አንድ ጠላቱን ቢያየው ሄዶ ይዋጋዋል አይነት የተረዱበት angle ያ አይደለም። እኛ ይሄን ቦታ ሄደው ያዩና የተመለሱ ሰዎች ልክ እንደዚች ልጅ ነው። ስለዛ ሰው እንድትጸልይ አንዱ ዳ፣ ሁለተኛ ያ ሰው ጸልየ እንኳን ባይመለስ ስለዛ እንድትጠነቀቅ ያሳያል። ቀጣይ ህይወት ላይ ተጠንቅቀ እንድትኖር ያሳያል ሰማዕቱ። ከዛ በተረፈ ሄደ እንድትበቀለው አይደለም። ምናልባት እዚህ ላይ የሁለተኛውን ሰው ምስክርነት ስነግር ታውቃቸዋለህ። በአንድ ቤተሰብ ላይ ሶስት አይነ ስውራት አሉ። ሁለት ወንድማሞችና አንድ እህት። ይሄም በተደረገባቸው ውሎች ነው በአንድ ቤተሰቦች ላይ የተፈጠረው አይነ ስውርነት ማለት ነው። እና እነዚህ ቤተሰቦች እናትየውም ልጆቹም የዋለባቸውን ያደረገባቸውን ሰዎች አይተውታል፣ አሳይቷቸዋል ሰማዕቱ። የእነሱ ማየት አይደለም የሚገርመው። የሚገርምህ አባታቸው በአካባቢው የተፈራ ሚኒሻ ነው፣ መሳሪያ የሚይዝ ነው። ልጆቹን ሊያይ በመጣበት አጋጣሚ እዛው እየተጸበለ ውሎ አድሮ መጨረሻ ላይ እሱም የይቅርታው ልብ ከተሰራ በኋላ የዋሉበትን ሰዎች ልጆቹ ላይ ያደረገውን አሳየው ሰማዕቱ። ሰውየው ግን ምስክርነት ላይ ወጥቶ የመሰከረው ነገር ምን እንደተአለ፣ እኔ በአካባቢ መሳሪያ ይዤ ነው የምኖረው፣ የዋለብኝን በደንብ አሳይቶኛል። ግን እዚህ የተማርኩት ይሄንን አይደለም። እግዚአብሔር እሱንም መልሶ ልቦናውን አቅንቶ ለዚህ ቦታ ያብቃው። ሚቂማሊዝም ይቅር ብዬዋለሁ፣ ትቼዋለሁ፣ ልጆችን ብቻ ይማርልኝ ለበጎ ነው ብሎ ነው መስክሮ ሄደው። እዛ ቦታ ስትሰራ የምትሰራው በነፍስም በስጋም ነው። ስለ ሌሎች ነው የምትጸልየው፣ ስለ ሌሎች ነው የምታለቅሰው። ቋንቋዬነሽ ላይ አንድ ምስክርነት የሰጠች ልጅ አለች፣ ስሟን አላስታውሰውም። 19 ዓመት ከአሜሪካን የመጣችው ከመምህር ተስፋዬ ከመምህር ግርማ ፍሬ ከሚባሉ አንዱ መምህር ተስፋዬ ነው ካወቀው። ከሱ ላይ ብዙ ነገር የተማረች ልጅ ነች እቺ እህት። ስለ ስግደት፣ ስለ ጾም፣ ስለ ቅዱስ ቁርባን፣ ስለ ብዙ ነገር መስክራ 6 ወር በተለያየ ገዳም ካደከመችው በኋላ ይህን መንፈስ መጨረሻ ላይ ሰማዕቱ ቅዱስ ጊዮርጊስ በርሜል ሄዳ ነው የመጨረሻው ፍጻሜ ተከናወነላትና ከመሰከረችው አንዱ ምስክርነት በመጀመሪያ አንድ ዙር ያስደረጉባትን ሰዎች ስታይ ስለነሱ ማልቀስ መጸለይ ጀመረች። ለምን? ከመምህር ተስፋዬ ብዙ ተምራለች። በሁለተኛው ከመምህር ተስፋዬ እንደተማረችው አሁንም በየአንዳንዱ ጾም ጸሎት ውስጥ ቅዱስ ቁርባን መቀበል እንዳለባት ተማረች። ሁለተኛውን ማየት ጀመረች። ሶስተኛውን ያደረገባትን ማየት ጀመረች። በሳምንት 3 ጊዜ መቁረብ እንዳለባት አጋንንትን እንደሚያስወጣ ከመምህር ተስፋዬ በደንብ ተምራለች። ድጋሚ በሳምንት 3 መቁረብ ጀመረች። ባለችበት ገዳም ኪዳነ ምሕረት እንደቆየች ነው የሰማሁትና ይሄን በምታደርግበት ሰዓት 5 ያደረጉበትን ሰዎች በተደጋጋሚ ማየት ጀመረች። የሚገርም ነገር ለአምስቱም በስማቸው ትሰግዳለች፣ ትጸልያለች እንጂ ይሄን ስላደረጉብኝ ይሄንን አድርግባቸው አትልም። ሳይ ቦታ የምትረዳው አለይ ምን ያህል ሰዎችን ከውስጥ እንደሚቀይር ነው እንጂ ሰዎች ላይ ቂም አሳይቶ አንዱን በአንዱ ላይ የሚያስነሳ አምላክ፣ የሚጋጭ ስራ የሚሰራ አምላክ፣ የሚጋጭ ስራ የሚሰራ ሰማዕት አይደለም። ፍጹም ስለነዛ ሰዎች እንድታለቅ ስለነዛ ሰዎች እንድትጸልይ ዕዳ ነው የሚጣልብህ። ባየ ቁጥር ሁለት ዕዳ ይጣልብሃል። አንደኛ ያ ሰውዬ ያደረገው ሰውዬ ወደዛ ተመልሶ የመምጣት probability ጠባብ ስለሆነ ጸልይለት ሲልህ ያሳያል። ዕዳ ነው የምትሸከመው እንጂ ቂም ያዝበት አይደለም። ያን ያየውን መከራ ስታይ እንኳን አይደለም ለዋለብህ ለጠላት ለሰው ልጅ ለሰይጣንም ላትመኘው ትችላለህ። ያንን እሳት ያንን መከራ እጅግ ለሰው ልጅ አትመኘው። ሰው ጸበል ውስጥ ገብቶ ሲኦልን አየው እንደዚህ አየው ሲል የሆነ ብሔራዊ ፓርክ ሄዶ ጎብኝቶ የሚመጣ ነው ይመስለው እና አንዳንድ ሰዎች አዲሶች ስለመጡ ወዲያው መግባት ይቾክላሉ። ከዛ አንዳንዶቹማ ሲኦልን አሳየንም የሚሉ አሉት ካለ እዛ ስትቀመጥ ብዙ ተስቃለህ፣ ብዙ ትሰማለህ። ግን በሚቀጥለው ቀን ሲኦል አይቶ ከወጡ ድጋሚ ሲኦልን አሳየን አይሉ። ሲኦል በነፍስ ገብተህ እንጂ የምትወጣው ጎብኝተህ አይደለም የምትመጣው። እንዴት ሲኦልን አየን ትላላችሁ ሲሉ ሰምቻለሁ። እና ሲኦልን እኮ ስናይ የሲኦልን መከራ ነው ተቀብለህ የምትመጣው በነፍስ። አሁን ስመጣ በቀደም ያሁኑ በመጨረሻው ዙር አንድ የ18 የ19 ዓመት ልጅ ነች፣ የ12ኛ ማትሪክ ተፈታኝ ነችና የሚገርም 3 ቀን የገባችው ሳምንቱ ሙሉ ጸበል አልገባችም። ምንድነው ብላት እናትየው ትለምናታለች። እና ሰማውና ምንድነው እንደዚህ እንደዚህ ምን ልክ የመጀመሪያ ቀን ሲኦል ውስጥ ወስዶ እስከዚህ ያሰመጠኝ አለኝ። ድጋሚ መግባት እናቴን ፈርቼ ገባሁ አለች። እስከዚህ ያሰመጠኝ አለች። በሶስተኛው ሙሉ በሙሉ አሰመጠኝ አለች። እና ሳምንቱን ቀጣይ ሳምንቱን አልገባችም ጸበል። ሰውነቷ ሙሉ ቆሳስሏል። እዛ ጋር በምታደርገው ፍትጊያ ያንን ስቃይ ስታወራለህ ልጅቷ ትንቀጠቀጣለች፣ እንባዋ ይቀድማል።
ሰው ሲኦልን አይቼ መጣው ሲል ሲኦል ደርሶ ወይም እንደሆነ ብሔራዊ ይዞ ጎሚቶ የሚመጣ አይደለም። ሲኦል የምታገኛትን መከራ ቀምሰ ነው የምትመለሰው። ለዛ ነው በማግስቱ ጸበል መግባት የምንፈራው። ሰዎች እዚህ ጋር አመለካከታቸውን አረዳዳቸውን እንዲያስተካክሉም ጭምር ነው፣ ከአባቶችም ጨምሮ ምናልባት እና ከዛ አንጻር ማለት ነው አየን ስንል የምናየው የምንገልጸው ትንሽ ነው፣ የምናየው ብዙ ነው። ይሄ ለምን ሆነ? ቦታው ላይ መገኘት ይጠይቃል። ይሄ ለምን ሆነ? በየትኛውም logic ላይ በየትኛውም በምናውቃቸው እውቀቶች መጽሐፎች ላይ የተጻፈ አይደለም። ይሄ ፍጹም በዚህ ዘመን ብቻ የተፈጠረ እጹብ ድንቅ ቦታ ነው።
በነገራችን ላይ ቤኪ ወደ ቦታው ይሄዱ አሁን እኛ በምናጓጉዝበት ጊዜ እንኳን ብዙ ቄሶች አሉ ወደ ቦታው ይሄዱ። እኔ አሁን አንድ ሁለት ብዬ ስልካቸውም ያለኝ እንዲቀርቡም የደወልኩላቸው ወደፊትም የማቀርባቸው ይኖራሉ። ብዙ ታዋቂ ታዋቂ አርቲስቶች አሉ። ግን በየጊዜው እየተነሱ ይሄ ሊሆን አይችልም የሚሉትን ሰዎች ትችት እየፈሩ የተደረገላቸውን ነገር ለመመስከር የሚሸማቀቁ ሰዎች አሉ። እውነትን የበሉ ማለት ነው። እውነትን የበሉ ግን አንዳንድ ጊዜ ደግሞ ካላቸው ምድራዊ grace ካላቸው በሰውና በማህበረሰቡ ዘንድ ካላቸው እንግዲህ አሁን ይሄንን ስትመሰክር ሊያምንህ የሚችለው የእምነቱ ተከታይ የሆነ ነው። እሱም ከ100 5% ወይ 10% እግዚአብሔር የፈቀደለት ለመዳን የተጠራ ብዙ እኮ ምስክርነት ሰምቶ በመሳል የዳን አለ።
የፈቀደለት ነው።
ቪዲዮውን ብቻ በማየት የዳን አለ። ጸበል እምነት ልከንላቸው የዳኑ አሉ።
በጣም ብዙ።
በቪዲዮ እኮ ሊያስመሰከርኳቸው ብዙ እህቶች ወንድሞች አሉ። ስለ ሰማዕቱ ቅዱስ ጊዮርጊስ ሲነሳ የሚያንቀጠቅጣቸው እኔ እውነቴን ነው የምነግርህ። አንድ ምስክርነት በዚሁ አጋጣሚ መናገር እፈልጋለሁ። የሆነች ሴትዮ አምና ጉዞ በምናደርግበት ጊዜ ሆስፒታል ነው የምትሰራው አሜሪካን ሀገር። ልክ እኛ ጉዞ በሄድን ቀን ስመ ክርስትናዬን ወስዳችሁ ለአባቶች ስጡልኝ ብላ ነበር። እኛ ተጉዘን እዛ በምንጠመቅበት ቀን ከዚህ አንድ ቀን መንገድ ላይ አድረን ሁለት ቀን መንገድ ላይ አድረን ደርሰናል። በሶስተኛው ጥምቀት የምንገባው በሶስተኛው ቀን እዛ እኛ እዛ ደርሰን በምንጠመቅበት ዕለት እኔ እንደው እንደ ማስረጃም ለ voice record ይዣለሁ። ማሰማትም ስልኳን መስጠትም እችላለሁ። የምሰራበት ሆስፒታል ውስጥ ልክ በቃ እኔ እነዛ ጉዞ ማህበሮች ወይም ደግሞ እነዛ ተጓዦች እኔ በቃ በርሜል ቅዱስ ጊዮርጊስ ይደርሳሉ ይጠመቃሉ እኮ ምናምን ብዬ እያሰብኩ የዕጣን መዓዛ ሽታው በሆስፒታል ውስጥ ሸቶኛል፣ ሰውሮኛል ሁላለች። እውነቴን ነው የምነግርህ። እግዚአብሔር እኔ አሁን ይሄን አለመቀበል ትችላለህ ማለት አሁን ይሄ ባትቀበል እሺ ችግር የለውም። በቃ ይሄ
ምናልባት
ብለህ በቃ እንዴት ይሆናል ብለህ እንደ ሰው ሰውኛ አስበህ ግን ሄዶ ተጠምቆ አይቶ ጠጥቶ ምን ብሎ በቃ ያን ሁሉን ነገር ያደረገን ሰው በምን ልታሳምነው ትችላለህ?
በእርግጥ ደግሞ እውነት ለመናገር ቦታው ላይ የረገጡ ሰዎች ለዚህ ነገር ብዙም ተቃውሞ ያላቸው ብዙም እንደማይሆኑ አውቃለሁ። እንዲሁም አንዳንዶቹ ፈርተውና ከአቅም በላይ ሆኖባቸው ደግሞ የማይገቡ ብዙዎች አጋጥሞኛል። እና በዚህ አጋጣሚ ከማያምኑ ከምንላቸው ከሌላ እምነት ተከታዮች ሶማሌዎች የሆኑ ባለፈው ሁለት መጥተው ነበር። የሚገርም ነገር ጸበል ውስጥ ልክ እንደገቡ በመጀመሪያ ቀን ነው የተፈወሱት። ግን ሰማዕቱ መጥቶ ለሱ ያለው ምንድነው? ፈውሳለሁ ግን ኃጢአተኛ ነህ አለኝ አለ። ፈውሳለሁ ግን ኃጢአተኛ ነህ ብሎ ፈውሶ ለቀቀው። ወጣ፣ አልዋለም አላደረም፣ ሄደ። ክርስትና ተነስቶ እያለቀሰ ነው የተመለሰው።
መዳን እንደዚህ ነው። እንደ ፈያታዊ ዜማ
ሌሎችም በሌሎች እምነት ያሉትን ማለት ነው ቢመጡና እድሉን ቢጠቀሙ በእውነት ለስጋቸው እንኳን ድነት ዓለም ላይ እንዲህ ይድናሉ ወይም ዓለም ላይ አከተመላቸው የተባሉ ተስፋቸው ተቀጥሎ አዲስ ሕይወት አዲስ ማንነት ሲሰጣቸው የምታይበት ድንቅ ቦታ ነው። እና በዚህ አጋጣሚ የምነግርህ በሚቀጥለው ጊዜ ይሄንን ቦታ እርግጠኛ ሆኜ ነው የምነግርህ፣ እርግጠኛ ሆኜ ነው የምነግርህ እጣ እድል ደርሶት ቦታው ላይ ጸበሉን በወር በአመት የማይደርሰው ሰው እንደሚኖር እርግጠኛ ሆኜ እነግርሃለሁ። ታዘበኝ ምን አለ ትላለህ። እጅግ እጅግ ነገ ላይ ዛሬ ላይ እንደዚህ ተለምንህም እንዲህ ነው ኑ ኑ ተብሎ ሄደህ እድሉን ሳታገኝ ልትመለስ ትችላለህ።
በእርግጠኝነት ነው ቦታ የማይገኝበት ጊዜ እንደሚመጣ ታዘበኝ። እስከ ፍጻሜ ደግሞ የሚቆይ ጸበል እንደሆነ በብዙ ምክንያት ላረጋግጥልህ እችላለሁ። ግን ይህ ነው ብለህ አሁን ብትል አጉል ማካበድ ስለሚመስል በተግባር በጊዜ ሂደት ውስጥ የምናያቸው ስለሆነ እግዚአብሔር የዛ ሰው ይበለን፣ ያን ለማየት ያብቃን። እኛም ደግሞ የተጀመረውን ህንጻ ቤተክርስቲያን ወደ ፍጻሜው ቀርቦ ማለት ነው እሱን ለማየት ያብቃን። ሌላ የምትለውም ነገር ካለ ምናልባት በዚህ አጋጣሚ ቅድም ባልኩ ላይ መሳተፍ ለሚፈልጉ ስልክ ማስቀመጥ የምንችል ከሆነ፣ ፈቃዳችሁ ከሆነ ስልካችን አስቀምጠን ቢያገኙንና በእነዚህ ህንጻ ዲዛይኖች ላይ ማለት ነው እንሰራለን ያልናቸውን ሀሳቦች ማለት ነው መሳተፍ ለሚችሉ ሰዎች እድል ብትሰጡልንና ከእነሱ ጋር የተወሰነውን ነገር ማድረግ የምንችልበት እድል ካገኘን በቀጣይ 3 ወር ጊዜ ውስጥ ልንሰራ ያሰብነው ነገር ሰርተን እንድናይ የእግዚአብሔር ፍቃድ ይሁን። ለዛ የምታግዙን ነገር፣ የምትተባበሩን ነገር እናንተም በበኩላችሁ የበኩላችሁን ድርሻ አድርጋችሁ እኛም ወደ ቀጣይ ስራ ምናልባት በዚህ ስራ ላይ መሳተፍ ለምትፈልጉ በመጀመሪያ ደረጃ ይሄንን ስል ግን ማለት ነው ይሄ የግል ሀሳቤ ነው። ቤተ ክርስቲያኗ ጥሪ ልታቀርብ የምትችልበት ትልቅ ስራ ነው። እኔ ይሄንን ግን ጥሪ የማቀርበው ለትንሿ ስራ፣ ለቤተልሔሟ፣ ለድልድዩ፣ ለላንድስኬፑ፣ ለህንፃ ለሚያርፍባቸው ቦታ ቅየሳዎች ብቻ ነው ለጊዜው መሳተፍ የምችለው። ይህንንም አስፈቅጃለሁ። ከዛ ውጪ ግን ማንኛውም ሰው በዚህ አጋጣሚ በቤተ ክርስቲያን ስራ ላይ እንዲህ እናደርጋለን እንዲህ የተባለ እየተደረጉ ያሉ የማጭበርበር ስራዎች ብዙ ሰፊ ናቸው። እኛ ለዛ እድል እንከፍት አልፈልግም። ይህንን ግን ለሚያደርግ ማንኛውም ሰው አምኖ ተማምኖ ብቻ ከዚህ በረከት እሳተፋለሁ ላለ የ3 ወር የ4 ወር ጊዜ እድሜ ያለን እስከዛ ጊዜ በእርግጠኝነት ለሚሳተፍበት ተሳትፎ ምናልባት በተለይ በተለይ ሰማዕቱ ጋር የሄዱ እንተማመናለን ብዬ አስባለሁ። ምናልባት እንዲመጡ ደግሞ ፍቃድ ያላቸው ወይም ደግሞ የዛ መልካም ነገሩ ማየት የሚመኙ በዚህ ላይ ተሳትፈው ለሚያደርጉት ማንኛውም ድርጊት ቦታው ላይ ሆኖ እንደሚያዩት እርግጠኛ ሆኜ ቃል ገባላችኋለሁ። ይሄ ምናልባት አገላለጹንም ባላቅ የመጀመሪያ ነው በህይወቴ። ለሰማዕቱ ምናልባት አይደለም ለምኜ ተዘቅዝቄም ለምኜ ይሄ ነገር ሆኖ ነው ባየው እንጃ የመጀመሪያ የመጨረሻም እልሜ ነው። ገብቶሃል? ለኔ በእኔ ለሚያስፈልገኝ ነገር ያደረገልኝ ነገር ከቅድሞ አንዱ መንገዴንም ህይወቴንም ለኔ ከፍቶ አሳይቶኛል። የምፈልገው ግን በተወሰነ መልኩ የተጀመረውን ከህንፃ ዲዛይን ላይ በመካከል ያለችዋን ስራ ጀምሮ ማሳየት። ስለዚህ ይሄንን የተጀመረውን ስራ ደግሞ ማለት ነው አጠናቀን ከግብ ለማድረስ የብዙዎች ርብርብ ያስፈልጋል። ያን ደግሞ ቤተክርስቲያኗ በሙሉ አቅሟ የምትገልጽ ይሆናል። እኔ ግን ለአሁን ላልኳቸው ስራዎች ሲሚንቶ ለሚችል ሲሚንቶ፣ ብረት ለሚችል ብረት፣ በብዙ መልኩ በህልምም በእኔም አባቱ ነኝ ብዬ አውርቼው አባት ነኝ እስኪል የሰማሁበት ነገር አለ በራሴና ወዳጅነቴን እንዲህ ብዬ የምገልጽበት ቃላት የለኝም። በቀጣይነትም ደግሞ ያንን የማሳይበት ማለት ነው ከዚህ ቦታ እስከ ፍጻሜው ድረስ ተከታትዬ ይህንንም ነገር ከዳር እስኪደርስ ድረስ ያለማቋረጥ በዛ በተወሰነ መልኩ ጊዜንም ገንዘብንም ጉልበትንም በመስጠት ራሴ የምገልጽበት ነገር ተደጋጋሚ አጋጣሚዎች ሊኖሩ ስለሚችል ስለምትመላለሱ የምንገናኝበት አጋጣሚ ይፈጠር ይሆናል። ከዛ በተረፈ ደግሞ ማለት ነው በዚህ አጋጣሚ ጥሪ ማቅረብ የምፈልገው አዲስ አበባ ውስጥ ሆኖ በርሜል ያለ ያህል የሚሆን አንድ ትልቅ ማህበር ማቋቋም ጥሪ ማቅረብ ፈልጋለሁ። ይህም ምን አይነት ነው የምትለኝ፣ በተለይ በተለይ ሰማዕቱ ቅዱስ ጊዮርጊስ ጋር ሄደው የመጡ እነዚህም አዲስ አበባ ውስጥ በማህበርነት እንድንሰባሰብ ፈልጋለሁ እና ይህንን ማህበር ለማቋቋምና ሂደታችን የማይቋረጥ ገብቷል። ማህበር ካለ በየወሩ ትገናኛለህ፣ በየወሩ በዛ ዙሪያ ታወራለህ፣ ስልክ ትለዋወጣለህ። በተለያየ ነገሮች ለሰማዕቱ ለቅዱስ ጊዮርጊስ ለሚሰሩ ስራዎች እየተገናኘ ብዙ ነገሮች ማበርከት በዛ በኩል እንችላለን። ማህበር ስንሆን አቅምም ጉልበትም ይኖረናል። ስለዚህ ለዚህ ማህበር ጥሪ ማቅረብ ለመፈልጋቸው ሶስት ሰዎች መርጫለሁ። አንደኛዋ ጄሲካ ነች። ብትደውይልኝ ብታናግሪኝ። ሁለተኛዋ ደግሞ ማለት ነው ቁጥር 4 ድረስ ምስክር የሰጠችዋ ራሄል።
ራሄል ብታናግሪኝ ብትደውይልኝ። ሶስተኛ ደግሞ ማለት ነው ስለ ክርስቲያን ሮናልዶ ያወራችው ልጅ እሷ ደግሞ ስሟ ማለት ጽዮን። ሶስታችን አንድ ቀን ተገናኝተን ማህበሩን ብንመሰርት፣ ማህበር ውስጥ እንደዚህ አይነት የተደረገላቸው ሰዎች ማህበሩን የማጽናት የሚመጡን ሰዎች የማበርታት አቅም ስለሚኖራቸው ተገናኝተን ብናወራ ማህበር ብንመሰርት ደስ ይለኛል። እና ሌሎች ማህበሩን በጎ ነገሮች ለመግለጽ ምናልባት እዛ ውስጥ ብዙ የምንሰራቸው ስራዎች ይኖራል። ማህበሩ ከሚሰራቸው በጎ ስራዎች የታሰሩ መጠየቅ፣ የታሰሩ ማስፈታት፣ የታመሙ መጠየቅ፣ እዛ ውስጥ ደግሞ ሄደው የመጡትን ሰዎች ማለት ነው በአቅምም በጉልበትም በሀሳብም በስራ መደጋገፍ የሚችል እጅግ ትልቅ ማህበር፣ ብዙ በጎ ነገሮች የያዘ ማህበር እንድንመሰርት ፈልጋለሁ። ለዚህ ደግሞ ማለት ነው ሌሎች ወንዶችም የሚሳተፉ የምታውቋቸው ካሉ ከእናንተ ላይ ስልክ አድራሻ ወስጄ እኔም ደውላለሁ። በዚህ አይነት መልኩ ማህበር ብንመሰርት እና በሚቀጥለው ስልክ ብትደውሉልኝ አሁን ሰራዋለሁ ካልኩት ለቤተልሔሙ ማለት ነው በዛ ላይ የተወሰኑ ሰዎች መሳተፍ ከቻሉ በ0911 73 4304 ደውላችሁ ብታናግሩኝ እኔ በማንኛውም ሰዓት ዝግጁ ሆኜ በቅዱስ ጊዮርጊስ ህንፃ ስራ ላይ የቅዱስ ጊዮርጊስ ወዳጅ መሆናችንን የምናሳይበት ትልልቅ ስራዎች መስራት የምንችልበትን እድል እንፈጥራለን ብዬ አስባለሁ። ለጠየቅኝ ጥያቄ በቂ ምላሽ ከሰጠው እኔ እንጃ ይሄንን ይመስላል።
መልካም። አንተም ያው ሳንነጋገር ነው እገሌ እገሌ ብለህ የራስህ ምርጫ ያስቀመጥከው። ቢሆንልኝ ባገኛቸው ይጠቅሙኛል፣ ያግዙኛል ብለህ የምታስባቸውን ሰዎች ሁሉ እንግዲህ በቪዲዮ ሊሆን ይችላል፣ በአካል ሊሆን ይችላል። የምታውቃቸውን በስም ለይተህ ካወቅካቸው ለእኔ ብትነግረኝ ያው ስልካቸውን እሰጥሃለሁ። ምክንያቱም ብዙ ቪዲዮዎችን ሰርተናል። በዶርቃ ሚዲያ፣ በኤልሻዳይ ኦርቶዶክሳዊ ሚዲያ ብዙ ቪዲዮዎችን ሰርተናል። አላማው ለመልካም ነው። አላማው ለበጎ ነገር ነው። ይሄንን አብረን እኛም ደስ ይለናል። ይሄን አገልግሎት ለማደናቀፍ የሚዋጉትን ሰዎች ሁሉ ሰዎች አንበላቸው። ይሄንን አገልግሎት ለማደናቀፍ የሚዋጋንን ጠላት ሰይጣንን አብረን ብንዋጋው መንፈሳዊ ክንዳችን ቢጠነክር የቦታውና የጸበሉ ይዘት ከዚህ የበለጠ ከፍ ብሎ ቢታወቅ እንዳልከው ነው። እንዳልከው የተለያዩ ምክንያቶች በመሀል እየገቡ ነው እንጂ በርሜል ቅዱስ ጊዮርጊስ ላይ አንድ ቀን ለመጠመቅ 8 ቀንና 10 ቀን ወረፋ መጠበቅ ተጀምሮ ነበረ። ግን በመሀል ምንድነው ሀገራዊና ወቅታዊ ሁኔታ፣ በቦታው ላይ የሚከሰቱ ሰርጎ ገብ ችግሮች፣ ማለትም አተቱ፣ ያልታሰበ ያልተጠበቀ ነገር፣ አንዳንድ ነገሮች ሲገቡ አገልግሎቱን እያቆራረጠው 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 ወደዛ ቦታ መሄድ የሚፈልገውም ሰው እየፈራ እየቀረ እንጂ ወደፊት ሳይሆን ወደኋላ በነበርንበት ጊዜም እኮ አይተናል። አንድ ቀን ለመጠመቅ 10 ቀን ነበረ። ስለዚህ በርሜል ቅዱስ ጊዮርጊስ ላይ መንገድ ሰላም ሲሆን፣ ነገሮች ሲስተካከሉ፣ ጸበሉ በሮቶም አድርገህ በቧንቧም አድርገህ አንተ በፈለግከው መንገድ ማጥመቅና ማስጠመቅ የምትችልበት ቦታ አይደለም። ሰዓትና ጊዜውን ጠብቆ የሚመጣ የሚወጣ ጸበል ነው። በራሱ ፍላጎት ነው የሚያስተናግድህ። ያንን ደግሞ በ average ስትገምት በቀን እስከ 2000 ሰው፣ እስከ 1800 ሰው፣ እስከ 12 ሰዓት፣ ከ12 ሰዓት እስከ 12 ሰዓት አገልግሎት ቢሰጥ እስከ 2400 ሰው ነው እስካሁን ማስተናገድ የተቻለው። የሰው ቁጥር ደግሞ እየበዛ በሄደ ቁጥር እነዚህን ሰዎች በቀን ማስተናገድ በማይቻልበት አጋጣሚ እየተደራረበ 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 ሲሄድ ምንድን ነው የሚሆነው? አንድ ሰው መጥቶ 2 ወር፣ አንድ ሰው መጥቶ አንድ ወር ሊቆይ ይችላል እና ይሄንን ለማግኘት ራሱ በጣም ከባድ ነው የሚሆነው። ስለዚህ በጣም ጥሩ ቆይታ ነው የነበረን። የመጨረሻ ጥያቄ ነው። ቅዱስ ጊዮርጊስ በዚህ ሰዓት በተለይ ኢትዮጵያ ምድር ላይ በመጥፎም በደግም መነጋገሪያ አጀንዳ ሆኗል። አሁን በደግ የሚናገሩት የተጠቀሙበት የተደረገላቸው ናቸው። እንደተደረገላቸውም እንደተጠቀሙበትም የሚያምኑ ናቸው። በመጥፎ ደግሞ የሚተቹት ያው የእሱን አገልግሎትና ማለት የሰማዕቱ ቅዱስ ጊዮርጊስ የሚያደርገውን ገቢረ ተአምራትና የቤተ ክርስቲያንን መንፈሳዊ አገልግሎት የማይወዱ ናቸው። ለምሳሌ ትናንት የቤተ ክርስቲያንን ጡት ጠብተው አድገው ዛሬ ደግሞ የበሉበትንና የጠጡበትን ወጭት ረግጠው የሄዱ ሰዎች ስለ ቤተ ክርስቲያን የሚነገረው ነገር ደስ አይላቸውም እና አሁን ወዳለው ነባራዊ ሁኔታ ሳመጣ ሰሞኑን አጀንዳ ተደርጎ መነጋገሪያ ሆኖ በጣም እየተጯጯኸ ባለው እንግዲህ በጠርሙሱ ላይ ባለው የቅዱስ ጊዮርጊስ ስዕል ይነሳ አይነሳ በሚለው ክርክርና ይሄ የሚዲያ አጀንዳ በሆነው ርዕሰ ጉዳይ ምን አይነት ሀሳብ መሰንዘር ትፈልጋለህ?
በእርግጥ ስለሱ ብዙም መረጃዎች አልሰማሁም። ትንሽ አጫጭር ነገሮች ነው ያየሁት። ሲጀምር በርሜል ቅዱስ ጊዮርጊስ ብቻ ሳይሆን አሁን እዛ ላይ የተቀመጠው በዋናነት ቅዱስ ጊዮርጊስ ቢራ ነው። ለእኛ ቅዱስ ጊዮርጊስ ቢራ ሳይሆን ቅዱስ ጊዮርጊስ ሰማዕት ነው። አሁን ነገሮች ወዴት shift እየተደረገ እንደሆነ አስበው፣ ገብተዋል። አሁን አንበሳ ቢራ ስትል አንበሳን እኛ የምናውቅበት በጀግንነቱ በኢትዮጵያ ጋር በጣም ትልቅ ትስስር ነበር። አንዱ ምሳሌ ስር አበሻ ሲባል አበሻ ቢራ፣ አበሻ የሚታወቅበት በጣም በቆራጥነቱ፣ በኩሩነቱ፣ በሃይማኖቱ። ዛሬ ግን አበሻ ቢራ ተብሎ ወደ ቢራ እየተቀየረ ነው። አንበሳ ቢራ፣ ቅዱስ ጊዮርጊስ ቢራ ቢራ ነው እንዴ? ቅዱስ ጊዮርጊስ አይደለም። ቅዱስ ጊዮርጊስ ለኛ ሰማዕታችን፣ አማላጃችን ነው፣ ፈጥኖ ደራሻችን ነው። ስለዚህ ይህን ቃል ብቻ በማሰብ ቅዱስ ጊዮርጊስ ቢራ እንዴት ቢራ ነው? ቢራ እያልከው እኮ ነው ቅዱስ ጊዮርጊስን ቢራ። ይሄ በመጀመሪያ ሊታረም የሚገባው ቃል ነው። ቅዱስ ጊዮርጊስ ሰማዕት አማላጃችን ነው። ስለዚህ ይሄ የሚመለከታቸው አካል ጥልቅ ድረስ ሊሄዱበት የሚገባ ነው። በእኛ አንደበት የሚገለጽም በእኛ አንደበት የሚስተባበል አይደለም። ግን በቃሉን ብቻ ወስደ ስታነሳ በጣም ነው የሚያሳዝነው። ቅዱስ ጊዮርጊስ ቢራ አላየ ቢራ ነህ እንዴ? አላየ ቢራ ብለህ የሚሰማ ስሜት እንዴት ነው? ቢራ ነህ እንዴ አንተ? ትልቅ ክብሩን ወደ አልኮልነት ማውረድ፣ ትልቅ ክብሩን ወደ ስካር ማውረድ፣ ትልቅ ክብሩን ወደ መጠጥ ቤት መክተት የተያያዘ አጀንዳ ነው እኔ እንደሚሰማኝ። ስለዚህ ይህንን አጀንዳ መቀየር እንዳለበት እንደ ማንኛውም ክርስቲያን በጣም ነው feel ያደረግኩት። ከዛም በላይ ነው የሚያዝነው። ግን እግዚአብሔር ደግሞ ለሁሉም ጊዜና ሰዓት ስላለው ማለት ነው በጊዜው በሰዓቱ ሁሉም ነገር ይከናወናል። ለሁሉም ጊዜ አለው ብዬ አስባለሁ።
መልካም እሺ ወንድማችን፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ቀሪ ዘመንህን ሁሉ ሰማዕቱ ቅዱስ ጊዮርጊስ በአማላጅነቱ በረዳትነቱ አይለይህ። ያሰብካቸው ስራዎች ሁሉ ተጠናቀው ቅድስት ቤተክርስቲያን በአንተ የምትኮራበት፣ እውነት በመድረክ ላይ ቆመህ የምትመሰክርበት፣ እኔ እውነቴን ነው የምልህ በርሜል ቅዱስ ጊዮርጊስ ላይ ያለው አገልግሎት ያለምንም እንከን structure design የቀረበው ልማት ተጠናቆ እንደው ጸበሉም አገልግሎት እየሰጠ እኛም እየተጓዝን በዓለም ዙሪያ ይህን ሚዲያ የሚያዩ የቅዱስ ጊዮርጊስን ገቢረ ተአምራት የሚሰሙ ሁሉ መጥተው በዛ አገልግሎት ላይ ተሳትፈው በቃ ቤተክርስቲያናችን ልክ በርሜል ጊዮርጊስ ብለህ ጸበሉን በቪዲዮ አይተውት ለበርሜል ቅዱስ ጊዮርጊስ የሚሰጡትን ቦታው ላይ ሊያገኙ እና ሊያዩ የሚጠብቁትን ነገር ይሄ ዲዛይን እዛ መሬት ላይ ወርዶ ተስተካክሎ ፈሶ አገልግሎት እየሰጠ እኔ እውነት እዛ ቦታ ላይ የአንድ ቀን አገልግሎት እናፍቃለሁና ሰማዕቱ ቅዱስ ጊዮርጊስ ሁላችንንም ከቁጥር ሳያጎድል እግዚአብሔር በምሕረትና በቸርነቱ፣ ድንግል ማርያም በእናትነት ፍቅሯ በአማላጅነቷ፣ ሰማዕቱ ቅዱስ ጊዮርጊስ በአማላጅነትና በበረከቱ ሁላችንንም ጠብቆን ፍጻሜውን እንዲያሳምርልን የሁል ጊዜ ጸሎቴ ነው። እግዚአብሔር ያበርታ፣ ለፍጻሜው ያብቃ። ይሄንን ማንም በጎ አድራጊ ይስራው፣ ማንም አቅም ያለው ሰው ይስራው። ይህንን መሰረት ይህንን አሻራ በመጣልህ መጨረሻው ልታየውና ልትናፍቀው የሚገባ ትልቅ ራዕይ ሰንቀህ ነው የተነሳውና ሰማዕቱ ቅዱስ ጊዮርጊስ አለሁ ይበልህ፣ እግዚአብሔር ይጠብቅህ እላለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ከበረከት ጋር የነበረን ቆይታ ይህን ይመስል ነበረ። በቆይታችን በጣም ደስተኛ እንደምትሆኑ፣ ብዙ ትምህርት እንደምትማሩበት፣ ብዙ እሱ የተናገረውን እሱ ለእኔና ለእናንተ ማስረዳት የሞከረውን ወደ እናንተ ሕይወት አምጥታችሁ በደንብ አድርጋችሁ ራሳችሁን እንደምታስተካክሉበት፣ ራሳችሁን እንደምትመረምሩበት ተስፋ አደርጋለሁ። ምንም ከማውራታችሁና ምንም ከመናገራችሁ በፊት ወደ በርሜል ቅዱስ ጊዮርጊስ ሂዱ። ሀሳብ አስተያየት መስጠት አይከለከልም። መንገዱ ክፍት ስለሆነ ከኛ ጋር ተጉዛችሁ በተለይ በተለይ እንደዚህ በጣም ስለ በርሜል ቅዱስ ጊዮርጊስ ክፉ ለምትናገሩ ሰዎች ክፍያ እኔ እችላችኋለሁ። ክፍያ ያለምንም ወጪ ጊዜያችሁን ብቻ ስጡኝ። እንደው አጀንዳ አድርጋችሁ ለሚያምኑትም ለማያምኑትም፣ የሚያምኑትን ለምታሰናክሉ፣ ለማያምኑት ደግሞ የስራ እድል ለምትከፍቱ፣ ቤተ ክርስቲያንን የሚሰድቡበት አጀንዳ ይዘው ምእመኑን ለሚያደናግሩበት ርዕስ ሆናችሁ ለምትመጡ ሰዎች፣ በተለይ በመምህርነት፣ በአገልግሎት፣ በ social media ላላችሁ እህት ወንድሞች፣ ስለ በርሜል ቅዱስ ጊዮርጊስ ስለ ጸበሉ መልካም ያልሆነ አስተያየት እየሰጣችሁ ህዝቡን ለምታደናግሩ፣ ስታደናግሩ ለነበራችሁ በንስሐ ተመልሳችሁ ወደ ቅዱስ ጊዮርጊስ ሄዳችሁ ይሄንን የመሰከሩ ሰዎች ከምን አይተው መሰከሩ ለምትሉ ሰዎች መጥታችሁ ማየት ስለምትችሉ እኔ ይሄንን ክፍያ በመፈጸም ጊዜያችሁን ብቻ እንድትሰጡኝ ማሳሰብ ፈልጋለሁ። ጉዞ ተጀምሯል። በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ትኬት እየተቆረጠ ነው። ነገ ዛሬ ሳትሉ የነገውን ስለማታውቁ ዛሬ ያላችሁበትን ነገር እግዚአብሔር እንዲያስተካክልላችሁና አምላከ ቅዱስ ጊዮርጊስ ፈቃዱን እንዲሆንላችሁ በመጸለይ በቀጥታ በሚቀመጡላችሁ ስልክ ቁጥር በመደወል ከኛ ጋር እንድትጓዙ ማሳሰብ ፈልጋለሁ። በ0941 16 16 16፣ በ0943 12 12 12፣ በ0969 77 77 78፣ በ0969 91 777 በመደወል ከኛ ጋር እንድትጓዙ መልእክታችን ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ሁኑ።